የወደቁ ይነሳሉ። መዝሙር ዳዊት 145። መንግስትህ የዘላለም መንግስት ናት፣ ግዛትህም ለልጅ ልጅ ነው። እግዚአብሔር በቃሎቹ የታመነ በስራ ሁሉ ጻድቅ ነው። እግዚአብሔር የተፍገመገሙትን ሁሉ ይደግፋቸዋል፣ የወደቁትንም ያነሳቸዋል። ሰው እያየ የወደቀ፣ ብቻውን የወደቀ፣ ብቻ የሆነ የሆነ ነገር አደናቅፎት የጣለ ሁሉ ዛሬ ይነሳል። የኢትዮጵያ አገዛዝ አሜሪካ ላይ አይሰራም፣ Europe ላይ አይሰራም። የኔና የአንቺ እግዚአብሔር አገዛዝ ግን ሁሉ ቦታ ይሰራል። ያልወደቀ ሰው አካሄዱ ያስታውቃል፣ ንግግሩ ያስታውቃል። ያልወደቀ ሰው በሁሉ ቦታ confidence አለው። ምን ያላለ ሰው? ያልወደቀ ሰው። ሁሉ ነገር ሙሉ የሆነ ለታ ሰው ሁሉ ነው የሚፈልግህ። የወደክ ለታ ግን ሰው ነው የሚርብህ። የወደክ ለታ ጥቂት ሰው ሳቁብሽ አይደል? ጥቂት ሰው አሙክ አይደል? አምላክ እንደሌለ አወሩብህ አይደል? በስህተት የተሳለቁብህ፣ እግዚአብሔር ይነሳልሃል። የመጀመሪያው እግዚአብሔር ጻድቅ ስለሆነ የወደቁ ይነሳሉ። ከወደክበት የምትነሳበት ጻድቅ ማን ስላለ? አምላክ ስላለ። ሁለተኛው እግዚአብሔር መልካም አምላክ ስለሆነ መልካም ያልሆነ ነገር ዛሬ ከመልካም እግዚአብሔር መልካም ይሆንልሃል። ዛሬ የምሰብክበት የስብከት ርዕስ የወደቁ ይነሳሉ። ቀኝ ከፍ አድርግና እኔ በለኛ ከወደኩበት ዛሬ በለኛ እነሳለሁ። የወደቀ ዛሬ ይነሳል። ሰው እያየ የወደቀ፣ ብቻውን የወደቀ፣ ብቻ የሆነ የሆነ ነገር አደናቅፎት የጣለ ሁሉ ዛሬ ይነሳል። የሚያነሳ የእግዚአብሔር እጅ ዛሬ ያገኘሃል። ሁላችንም የምናውቀውን የእግዚአብሔርን ቃል መዝሙረ ዳዊት በቅንፍ 145 ቁጥር 13 እስከ 16 ድረስ ነው ያለው ማነብላችሁ። ገጽ 494፣ መዝሙረ ዳዊት በቅንፍ 145። መንግስትህ የዘላለም መንግስት ናት፣ ግዛትህም ለልጅ ልጅ ነው። እግዚአብሔር በቃሎቹ የታመነ በስራ ሁሉ ጻድቅ ነው። እግዚአብሔር የተፍገመገሙትን ሁሉ ይደግፋቸዋል፣ የወደቁትንም ያነሳቸዋል። ዛሬ ትነሳለህ። የወደቁትን ምን ያደርጋል? ያነሳል። የወደቁትን በሉ እስኪ እግዚአብሔር ያነሳል። እነማንን? ይሆንልሃል። ቁጥር 15፣ የሁሉ ዓይኖች አንተን ተስፋ ያደርጋሉ፣ አንተም ምግባቸውን በጊዜው ምን ታደርጋለህ? ትሰጣቸዋለህ። አንተም እጅህን ትከፍታለህ፣ ሕይወት ላለ ሁሉ መልካም ነገር ታጠግባለህ። ይኸው ስማኝ፣ የወደቁት ይነሳሉ። ማንም ሰው መውደቅ አይፈልግም። መውደቅ የሚባል ነገር በሰው ሕይወት ሁሉ ላይ የማይፈለግ፣ የማይመረጥ፣ ስፍራ የማይሰጠው አጀንዳ ነው። ስፍራ ያልሰጠው፣ ቦታ ያልሰጠው አጀንዳ ሁሉ ዛሬ ይገለበጣል። አሜን በለኝ። ሲናገር ስለ አንሺው እግዚአብሔር ሲያወራ መዝሙረኛው ዳዊት ሲጀምር እንደዚህ ይላል፣ መንግስትህ ስንቱን ትገዛለች? ስለ አገዛዝ መቼም አሁን ኢትዮጵያ ላይ ከፊታችን ኢትዮጵያን ሊገዛ የሚችል መሪ የምንመርጥበት ወቅት ላይ ነው ያለን። እውነት ነው ውሸት? ምነው ሰው ዝም አለ? አይዟችሁ፣ እኔ ፖለቲከኛ አይደለሁም፣ ነብይ ነኝ። የኢትዮጵያ አገዛዝ ኢትዮጵያ ላይ ብቻ ነው ስልጣን ያለው። የኢትዮጵያ አገዛዝ አሜሪካ ላይ አይሰራም፣ Europe ላይ አይሰራም። የኔና የአንቺ እግዚአብሔር አገዛዝ ግን ሁሉ ቦታ ይሰራል። ስለዚህ ሲናገር የእግዚአብሔርን አገዛዝ ሲያወራ፣ የእግዚአብሔርን አሰራር ሲያወራ፣ የእግዚአብሔርን አመጣጥ ሲያወራ መዝሙረኛው መንግስትህ ሁሉን ትገዛለች። ከዛ በኋላ ይል ይልና ብዙ ነገር እያወራ ይመጣና መጨረሻ ላይ ሌሊት እግዚአብሔር የተናገረኝ ቦታ ላይ እንደዚህ ብሎ ይናገራል። የወደቁትን ምን ታደርጋለህ? ያነሳቸዋል። ቆመ ሰው ሁሉ ይፈልግሃል። ነገር ሳይበላሽ፣ ነገር በአራት ነጥብ እያለ መውደቅ የሚባል ነገር ወደ ቤት ሳይመጣ፣ ወደ አጀንዳህ ሳይመጣ፣ ወደ ህይወት ሳይመጣ ሰው ሁሉ ይፈልግሃል። ሰው ሁሉ ነው የሚፈልግህ። ያልወደቀን ሰው ሰው ሁሉ ይፈልገዋል።
ቢዝነሱ ያልወደቀ፣ ጤንነቱ ያልወደቀ፣ ትዳሩ ያልወደቀ፣ ብቻ ያልወደቀ ሰው በሁሉ ዘንድ ምን ይባላል? ይፈለጋል።
ያልወደቀ ሰው አካሄዱ ያስታውቃል። ንግግሩ ያስታውቃል። ያልወደቀ ሰው በሁሉ ቦታ confidence አለው።
ምን ያላለ ሰው? ያልወደቀ ሰው።
ይሄ confidence ያለው ሰው፣ አነጋገሩ የሚያምረውን ሰው፣ አስሬ የማይለውን ሰው የዚያን ጊዜ ነው አጃቢ የሚበዛልህ።
ሰው ሁሉ ይፈልገዋል።
የዚያን ጊዜ ነው ስልክ የሚጨናነቀው። ባልወደቀ ሰው ህይወት ላይ
ስልክ ይጨናነቃል።
የት ነህ የት ነሽ ያለሽው ትባያለሽ።
ተፈላጊ ነው የምትሆነው ካልወደክ።
አብሮክ ለመውጣት፣ አብሮክ ለመግባት፣ አብሮ ለመብላት፣
አብሮ ለመሄድ ሰው ሁሉ ይፈልግሃል። መቼ? ያልወደክ ለታ።
ቤት ያልወደቀ ለታ፣ ታሪክ ያልወደቀ ለታ፣ ሁሉ ነገር ሙሉ የሆነ ለታ
ሰው ሁሉ ነው የሚፈልግህ።
የወደክ ለታ ግን
ሰው ነው የሚርብህ።
የወደክ ለታ ትላንትና ያላንቺ ያላንተ ያለ ሁሉ ስልክ አስሬ ብትደውል
ጀርባ መስጠት ይጀምራል። ከአገልግሎት መስጫ ክልል ውጭ ናቸው ይላል።
የወደቀን የሚፈልግ የለም። ቤተሰቡ ሳትወድቅ ነው ቤተሰብነቱን
የሚገልጥልህ። የተንሸራተትክ ለታ፣ የወደክ ለታ መልኩ አይቀየር፣ ንግግሩ አይቀየር። የወደቀ ከጎናቸው ያለ የወደቀን ማንም አይፈልገውም በሉት።
እያየ እንዳላየ ይሆናል።
ትላንት አብሮክ የበላ፣ ትላንት አብሮክ የጠጣ፣
Please ባክን ጊዜ ስጠኝ አብረን ሻይ ቡና እንበል ያለ
የወደክ ለታ ግን እያየ እንዳላየ ሆኖ ማለት መንታ መንገድ ይፈልጋል። ገና ከላይ ስትመጣ ለመሰለ ወድቀሃላ፣ ወድቀሻላ።
ዛሬ ግን መልእክት አለ። እንዲህ አይነት ቁስለት ውስጥ ያላችሁ ሰዎች፣ እንዲህ አይነት ድክመት ውስጥ ያላችሁ ሰዎች እግዚአብሔር ሌሊት ተናግሮኛል። ዛሬ ትነሳላችሁ። በወደክበት የሳቀ ጠላት ዘንድሮ ያፍራል። ትላንትና በሞገስ ስትወጣ፣ ትላንትና ለብሰህ አምሮብህ ስትሄድ፣ ትላንትና በጤንነት ስትወጣ ያጅብህ የነበረ ዛሬ የሆነ ነገር ሲበላሽ ጀርባ የሰጠ ያዘንክበት ያ ሰው ዛሬ መልእክት አለኝ። እግዚአብሔር ከወደክበት ያነሳሃል። ምድር ትስማ፣ ሰማይ ይስማ፣ ትውልድ ሁሉ ይስማ። እዚህ አልቅሳችሁ የመጣችሁ እህቶቼ፣ እዚህ አልቅሳችሁ ግራ ገብቷችሁ በሰው እኮ ነው የተሰናከልኩት፣ ሰው እኮ ነው ያላችሁ ሰዎች
እግዚአብሔር ያነሳ።
ሟርተኛ እያለ ምን ትሆናለህ? ረጋሚ እያለ ምን ትሆናለህ? ክፉ ሰዎች እያሉ ምን ትሆናለህ? ነገር የሚያጣምም እያለ ምን ትሆናለህ? ይሁንልህ ብያለሁ። ትነሳለህ፣ ትነሻለሽ።
መልእክት አለኝ ዛሬ። ስትታመም ልክ እግዚአብሔር የልኩን ነው የሰጠ ያለ ሁሉ ያፍራል። እግዚአብሔር የቀባይ ምስክር ትነሻለሽ።
ጥግ ይዘው ሳቁብሽ አይደል? ጥግ ይዘው አሙክ አይደል? አምላክ እንደሌለ አወሩብህ አይደል? በስህተት የተሳለቁብህ እግዚአብሔር ይነሳልሃል። አንተ ከወደክበት ዛሬ ትነሳለህ። አቃተኝ ካልክበት ትነሳለህ። አቃተኝ ካልሽበት ትነሳለህ።
የሰራዊት ጌታ እግዚአብሔር ሌሊት እንዲህ ብሎኛል፣ ሕዝቤ ከወደቀበት አነሳለሁ። ብቸኛ የሆንሽ፣ ጥግ ጥግ መሄድ የጀመርሽ፣ ጥግ ጥግ መሄድ የጀመርክ፣ ትላንት በብዙ confidence የምታወራ፣ ድፍረት የነበረክ፣ ድፍረት የነበረሽ፣ ዛሬ ተሳቀሽ ጥጋሽ ከወደቅሽበት ትነሻለሽ።
እግዚአብሔር
የሚባል አምላክ አለክ።
የተዘጋጀልህ ወጥመድ እያለ ዘለህ ትነሳለህ። አንተ ትላንትና የጣለኸውን አይጥልህም። እግዚአብሔር ይቆምልሃል። ቀኝ ከፍ አድርግና በቃኝ በለኛ። ትላንት የወደኩበት፣ ትላንት ያዘንኩበት እንዳይደገም እግዚአብሔር በለኛ ዛሬ ተናግሮኛል። ትነሻለሽ ብሎኛል። ይሆናል።
ኢየሱስ አምላካችን ይሄ ታምር የሚሰራ ጌታ በምድር ላይ በሚመላለስበት ጊዜ አለማመናቸውን አይቶ ይላል አልፎ ሄዳቸው ይላል። ምናቸውን አይቶ ማለት አለማመን ማለት ምን ማለት ነው ታውቃለህ? አለማመን ማለት በእግዚአብሔር አሰራር ላይ መጠራጠር ማለት ነው። እና እኔ ሁሉን አውቃለሁ ማለት ነው። ይሄ ለእኔ መንፈስ ያበራልኝ። ሰው አላምን ካለ፣ ሰው እግዚአብሔር የሚባል አምላክ ስም እየተጠራ አላምንም ካለ ሰው እየተጠራጠረ ነው ያለው። ታምናላችሁ? አምናችኋል?
አንዳንድ ሰዎች የሆነ ነገር ያደርጉልህና
የሆነ ነገር ከሆነ በኋላ የማያወሩት ግዛት የለም። እኔ እኮ አንስቼው ይላሉ። እኔ እኮ ተብላችሁ አታውቁም?
እኔ ከዛ ከተማ ወደዚህ አምጥቼው፣ እኔ እዚህ መስሪያ ቤት አስገብቼው፣ እኔ እንዲያድርግለት ይሉና አንተ ለሚያቅህም ለማያቅህም ሁሉ ነው የሚያወሩት። አለ አድርጎ ማያወራ እሱ ዛሬ ያነሳሃል። እግዚአብሔር ዛሬ የወደቁትን ያነሳቸዋል። ምን ያደርጋል? ይሁንልህ። Personal አድርገው ማን ምን ያደርግሃል? ምን ከሆንክበት የተናገርከው ይሆንልህ፣ የተናገርሽው ይሆነልሽ። የመጀመሪያው እግዚአብሔር ጻድቅ ስለሆነ የወደቁ ይነሳሉ። ምን ስለሆነ? ጻድቅ፣ ንጹሕ ስለሆነ እግዚአብሔር በስራው ምንድነው? ጻድቅ ይላል መጽሐፍ ቅዱስ። ከወደክበት፣ ከወደቅሽበት፣ ከወደቅንበት የምንነሳበት ምክንያት ዛሬ እግዚአብሔር የምንከተለው እግዚአብሔር የምናመልከው እግዚአብሔር ልጅነታችንን፣ እድሜያችንን፣ ዘመናችንን የፈቀድንለት እግዚአብሔር ምን አይነት አምላክ ነው? ጻድቅ አምላክ። በምኑ? በስራው። የወደቀን ሲያነሳ እግዚአብሔርን ማንም አይከሰውም። እግዚአብሔር የጽድቅ አምላክ ስለሆነ፣ ጻድቅ አምላክ ስለሆነ ዛሬ ከወደክበት ትነሳለህ። ፍርዱ ጻድቅ ነው፣ ስራው ጻድቅ ነው። ለዚህ ነው አትታበዩ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነው። ወንድሜ፣ እህቴ፣ እናት አባቶቼ ከወደቃችሁበት ዛሬ ትነሳለህ። ትላንት ከነበራችሁ አቅም ነበረኝ እኮ አጣሁት ካላችሁበት እንድታጡ ያደረገ ያ መርገም ዛሬ ተሰበረ። የመጀመሪያው ከወደክበት የምትነሳበት ጻድቅ ማን ስላለ? አምላክ ስላለ። እግዚአብሔር በስራው ጻድቅ። ስለዚህ የመጀመሪያው ከወደክበት የምትነሳበት ምክንያት እግዚአብሔር ምን ስለሆነ፣ ሁለተኛው እግዚአብሔር መልካም አምላክ ስለሆነ። ሃሌሉያ! መልካም ያልሆነ ነገር ዛሬ ከመልካም እግዚአብሔር መልካም ይሆንልሃል። ሕይወት ያለውን ሁሉ ከመልካም ነገር ምን ታደርጋለህ? ታጠግባለህ። የመጀመሪያው የወደክበት፣ ከወደቅሽበት፣ ከወደክበት የምትነሳበት ምክንያት እነሳለሁ ስትል በምን ምክንያት ሲሉ እግዚአብሔር ጻድቅ ስለሆነ፣ ገንዘብ ስላለ፣ ሰው ስላለ፣ እውቀት ስላለ፣ no, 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 no፣ እግዚአብሔር ጻድቅ አምላክ ስላለ። አየህ፣ ፍርድ ተጣሞብህ ወድቀህ ሊሆን ይችላል። የሰው አሰራር ተጣሞብህ ወድቀሽ ሊሆን ይችላል። እግዚአብሔር ግን በጽድቅ ወደ ጉዳይህ ዛሬ ይመጣል። እጅህን ትከፍታለህ ይላል። እዛ ወረድ ብላችሁ አንብቡ። እጅህን ትከፍታለህ ሕይወት ያለውን ሁሉ ከምን? ከመልካም ነገር። አየህ፣ ትላንትና ከወደክበት ሊያነሳ የሚችል የእግዚአብሔር መልካምነት ዛሬ ያገኘሃል። ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው ካለ በኋላ በእርሱ የሚታመኑትን ያውቃቸዋል። ዛሬ ከወደቃችሁበት ትነሳላችሁ። ሰፈር ላይ ስትሄድ፣ መስሪያ ቤት ስትሄድ፣ አሁን እንኳን ከዚህ ሄደህ ስታወራ እነሳለሁ ስትል በየት በማን ለሚል ሁሉ እንዲህ ብለህ ትመልሳለህ፣ ጻድቅ አምላክ ስላለ። በምኑ? በስራው። እንደ መላው ያርግ እንደ መላው ያልክበት ጉዳይ፣ እንደ ዘዴው ያርግ እንደ ዘዴው ያልሽበት ጉዳይ ምን አድርጎ የሚሰራ? መልካም አድርጎ የሚሰራ። ሰው ሁሉ ቢጣመም፣ ሰው ሁሉ ጠማማ ቢሆን፣ ሰው ሁሉ ነገር አበላሽ ቢሆን፣ ትክክል ሰርተህ ቢያጣመም፣ ፍርድ ቢያዘበራርቅብህ፣ ዛሬ መልእክት አለኝ። እግዚአብሔር የጽድቅ አምላክ ያገኝሃል። እግዚአብሔር መልካምነቱን ይገልጥልሃል። እጅህን ምን ታደርጋለህ? ትከፍታለህ። ሕይወት ያለውን ሁሉ ከምን? ስለዚህ ዛሬ ከወደክበት ትነሳለህ። የእግዚአብሔር መልካምነት ያነሳሃል። የእግዚአብሔር ጽድቅ ያነሳሃል። አጨብጭባችሁ ለእግዚአብሔር ክብር ስጡ።